ተመልካቾቼ፣ እንደምን አላችሁ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ skin care ወደ እናንተ ተመልሻለሁኝ። ዛሬ ያመጣሁላችሁ በጣም ቀላል፣ በሁላችን ቤት የሚገኝ ግን ለፊታችን በጣም ፊታችን የሚያሳምርልን፣ ፊታችን bright እንዲሆን፣ ፍክት ያለ እንዲሆን የሚያደርግልን በጣም ቆንጆ የፊት ማስክ ነው ዛሬ የምንሰራው። እሱም የሚሰራው ከእርጎና ከእርድ ነው። ሁላችንም ቤት እርጎና እርድ ይኖራል ብዬ አስባለሁና በቀላሉ የምናገኘው ግን ፊታችን የሚያሳምርልንን የፊት ማስክ እንሰራለን። ከዛ በኋላ ደግሞ ፊታችንን ማሳጅ የምናደርግበት፣ ፊታችንን ደግሞ moisturize የምናደርግበት የማታ ቅባት እንሰራለን። ይሄ የማታ ቅባትም በሁላችንም ቤት የሚገኝ በቀላሉ የምናገኛቸውን ቅባቶች ቀላቅለን የምንሰራው። እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ድረስ ተከታተሉኝ፣ የትም እንዳትሄዱ። አሁን ወደ ስራው አልፋለሁ። እሺ፣ እንግዲህ ወደ ስራው ስናልፍ ደግሞ የተጠቀምኩት እርጎ plain yogurt ነው፣ ወይም ደግሞ ቤት የተሰራ ቢሆን ደግሞ የበለጠ የተሻለ ነው። ስለዚህ ለዛሬ የሚያስፈልገን አንድ የሾርባ ማንኪያ እርጎ plain የሆነ ማለት ነው። ከዛ በኋላ ያው እርድ ነው የሚያስፈልገን። ግማሽ የሻይ ማንኪያ ወይም ከዛ አነስ ያለ እንጨምርና እርዱንና እርጎውን በደንብ እናቀላቅለዋለን። እንግዲህ ዛሬ የምንሰራው የእርጎና የእርድ ማስክ ፊታችንን bright እንዲሆን የሚያደርግልን ነው። እርጎን ለብቻውን መጠቀም እንችላለን። ልክ እንደ face mask ብቻውን መጠቀም እንችላለን። ግን ከተለያየ ነገር ጋር ስንቀላቅለው ደግሞ የተለያየ አይነት ጥቅም ነው የሚሰጠን። ዛሬ የቀላቀልነው ከእርድ ጋር የቀላቀልነው ለፊት bright እንዲሆን ፊታችን ነው የሚያደርግልን። ምክንያቱም በ yogurt ውስጥ ያለው lactic acid እና alpha hydroxy acid የሚባሉት dead skin ኣችንን dissolve እንዲሆን፣ ልክ እርጎን ስንቀባ እንዲለቅ፣ ቶሎ እንዲለቅ ስለሚያደርገው ፊታችን በጣም የለሰለሰና የጠራ glow የሚያደርግ እንዲሆን ያደርገዋል። እንደገና በተጨማሪም ደግሞ ፊታችን ላይ የመሸብሸብ ነገር wrinkles ካለም እሱንም ጭምር ያጠፋልናል ማለት ነው። ስለዚህ ከእርድ ጋር ደግሞ ስንቀላቅለው የበለጠ ፊታችንን bright ያደርግልናል ማለት ነው። እንግዲህ ሁላችሁም እርድ ለፊታችን እንዴት እንደሚያሳምርልን፣ እንዴት እንደሚጠቅመን ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። ስለዚህ ያዘጋጀሁትን ውህድ እንደምታዩት እየተቀባሁት ነው። የእርጎና የእርዱን ውህድ ማለት ነው። ስቀባው በጣም ነው ደስ የሚለው። የሆነ ቅዝቅዝ ብሎ በቃ ስሜቱን ልነግራችሁ አልችልም። እርጎ ፍሪጅ ውስጥ ስለነበረ እና እንደዚህ አድርጌ በቃ ደጋግሜ ደጋግሜ በወፍራሙ ቀባዋለሁኝ፣ እየጨማመርኩኝ በደንብ አድርጌ ቀባዋለሁኝ። ቅንድቤና ፀጉሬ እንዳይነካብኝ ያው ሁል ጊዜ እንደምነግራችሁ እሱን እየተጠነቀቅኩኝ ግን ሁሉንም ፊቴን ቆንጆ አድርጌ ቀባዋለሁኝ። እና በነገራችን ላይ ከአሁን በፊት የሰራኋቸው የ skin care የቲማቲምና የተልባ የሙዝ የሰራኋቸው ነበረና ብዙዎቻችሁ ወዳችሁታል፣ አስተያየት ሰጥታችሁኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ብዙዎቻችሁም ደግሞ የጠየቃችሁኝ ጥያቄዎችም ነበሩ። ለአብዛኛው ሰው እዛው መልሻለሁኝ። በተደጋጋሚ የተጠየቅኩት ጥያቄ ለአይን ስር እብጠት የሚሆን ነገር ነበር ያሉኝና ለአንዳንዶቹ መልሻለሁኝ cucumber እንዲጠቀሙ። ምክንያቱም cucumber anti inflammatory ስለሆነ አይናችን ስር ያለውን puffiness ወይም እብጠት በደንብ ነው የሚቀንስልን። እኔ አይኔ ስር ምንም ያበጠ ነገር የለውም። በእርግጥ ግን ዛሬ face mask ስጠቀም ብዙ ጊዜ አይናችን circle አድርገን ስለምንተወው የፊት ማስክ ምናምን ነገር ብዙ ጥቅሞችን አያገኝም እና ስለዚህ እንደ cucumber አይነት ነገር አይናችን ላይ ብናደርግ ደግሞ ለአይኔ ጥቅም ይሰጠኛል ብዬ አስቤ ነው ያደረግኩት። ስለዚህ ለአይናችሁ ስር ደግሞ መጠቀም የምትፈልጉ ሰዎች ፍሪጅ ውስጥ የነበረ cucumber አውጥቼ እንደምታዩት slice አደረግኩኝና ሁለት slice ብቻ ወስጄ አይኔ ላይ ያደረግኩኝ ማለት ነው። በጣም ቀላል እንደምታዩት ሌላ ምንም ነገር የሚያስፈልገን ነገር የለም። ከዛ በኋላ cucumber ኡን 10 ደቂቃ ካቆየሁ በኋላ ከአይኔ ላይ አንስቼዋለሁኝ። ግን 25 ደቂቃ ብታቆዩት ለበለጠ ውጤት ቆንጆ ይሆናል ማለት ነው። ከዛ ደግሞ ፊታችን ማሳጅ የምናደርግበት ማታ ማታ የምንቀባው እጅግ በጣም ቆንጆ የሆነ ፊታችንን moisturized የሚያደርግ፣ በደንብ hydrate የሚያደርግ የማታ ቅባት የፊት ማሳጅ ማድረጊያ ነው ዛሬ የምናዘጋጀው። ስለዚህ 2 የሾርባ ማንኪያ avocado oil ያስፈልገኛል። 2 የሾርባ ማንኪያ avocado oil ጨምሬያለሁኝ። ከዛ በኋላ የምጨምረው ደግሞ 1 የሾርባ ማንኪያ የወይራ ዘይት ወይም olive oil እጨምራለሁኝ። ሁለቱ ዘይት ብቻ ነው የሚያስፈልጉን። እንደምታውቁት የወይራ ዘይትም avocado oil ም እጅግ በጣም ቆንጆ ቅባቶች ናቸው። ለቆዳ፣ ለጸጉር፣ ለምግብ እንደምታውቁት የምንጠቀማቸው ናቸው። ለፊታችን ደግሞ እጅግ እጅግ በጣም ብዙ የሆነ ጥቅም ይሰጡናል። Hydrate ያደርጉልናል፣ moisturize ያደርጉልናል። ከዛ በኋላ የምጨምረው የ vitamin C serum አለኝ። ይህን ካሁን በፊት የሰራሁት ቪዲዮ ላይ ያሳየኋችሁ ይመስለኛል። ከዛ ሁለት ጊዜ ሙልት ሙልት አድርጌ፣ አንዴ ጫና አድርጌ ያወጣሁት ሙሉንና ድጋሚ ደግሞ dip አድርጌ ሙሉውን እጨምራለሁኝ የ vitamin C serum። ከዛ በኋላ vitamin E capsule አለኝ። ሁለት vitamin E capsule ደግሞ እንዲሁም ቁርጥ አድርጌ እጨምርበታለሁ ማለት ነው። ስለዚህ የአራቱ combination የ avocado oil፣ የ olive oil፣ የ vitamin E capsule እና የ vitamin C serum የአራቱ ቅልቅል ልነግራችሁ አልችልም ፊታችን እንዴት እንደሚያሳምረው። እና ይሄ ሰሞኑን የጀመርኩት ነው። በጣም በጣም ስለወደድኩት ነው ወደ እናንተ ያመጣሁትና ሞክሩት፣ እናንተም እንደምትወዱት እርግጠኛ ነኝ። እና ከዛ በኋላ የቀላቀልኳቸውን ነገሮች በማንኪያ እንደዚህ በደንብ አድርጌ ቀስ አድርጌ አቀላቅለዋለሁኝ። ካቀላቀልኩት በኋላ glass jar ነገር ትንሽዬ እንደምታዩት አዘጋጅቻለሁኝ። ከአሁን በፊት ተጠቅሜ ያለቀ የባዶ እቃ አጥቤ ነው ያስቀመጥኩትና ወደዛ ገልብጬ አስቀምጠዋለሁ። ምንም ፍሪጅ ውስጥ መቀመጥ የለበትም። Oil ስለሆነ በቃ room temperature ላይ አስቀምጣችሁ ለረጅም ጊዜ መጠቀም ትችላላችሁ ማለት ነው። ስለዚህ ወደ glass jar ዋ እንደዚህ ግልብጥ አድርጌ ክድና አድርጌ በቃ ማታ ማታ እንግዲህ በዚህ oil ፊቴን በደንብ moisturize ማድረግ፣ ማሳጅ ማድረግ እችላለሁኝ ማለት ነው። ቅባቱንም ሰርቼ ጨርሻለሁ። እንደምታዩት መልኩ ራሱ እንዴት እንደሚያምር የቅባቱ color በጣም ነው ደስ የሚለው። ፊቴንም ከተቀባሁት የቅድሙን ማስክ 20 ደቂቃ ሞልቶኛል። ስለዚህ አሁን ፊቴን ደግሞ እየታጠብኩ አሳያችኋለሁ። ከታጠብኩ በኋላ ደግሞ ዛሬ ያዘጋጀሁትን ዘይትም እየተቀባሁኝ አሳያችኋለሁ። ስለዚህ አሁን ፊቴ 20 ደቂቃ ሆኖት ደረቅ ብሏል። ከዛ በኋላ ስፓንጅ ነገር ውሃ እየነከርኩኝ እንደ ሁልጊዜ እንደማደርገው አስለቅቀዋለሁኝ። ቀስ ብዬ gently ነው የማስለቅቀው። ለእናንተ ቪዲዮን ስለማፈጥነው በደንብ ፊቴን ማሸው ይመስላል እንጂ ፊቴን አላሸሁትም። ቀስ አድርጌ gently ነው ያስለቀቅኩት። እናንተ በውሃ ታጥባችሁ ማስለቀቅም ትችላላችሁ። እንደዚህ በማስለቀቂያ ነገርም ፊታችሁን ማጽዳት ትችላላችሁ። ከዛ ፊቴን በውሃ ብቻ ታጥቤ ተመልሻለሁኝ። ከዛ በኋላ ቅድም ያዘጋጀሁትን ዘይት ደግሞ ፊቴን እየተቀባሁኝ ፊቴን ማሳጅ አድርገዋለሁኝ ማለት ነው። መልኩ እንግዲህ የፊታችንን ቆዳ ጤና በደንብ አድርገን መጠበቅ እንችላለን። ከኬሚካልም ማራቅ እንችላለን ማለት ነው። ከዛ በኋላ መጀመሪያ ፊቴ ውስጥ እንዲገባ dab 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 እያደረኩኝ ቀስ አድርጌ ከዛ በኋላ ማሳጅ አድርገዋለሁኝ ማለት ነው። ሁሉንም ቦታ ነው የሚቀባው፣ የአይኔን ስር ሁሉንም ቦታ በደንብ hydrate እንዲያደርግልኝ ፊቴን በሙሉ አዳርሼ ደጋግሜ ነው የምቀባው። የመጀመሪያ ብቻ የተቀባሁት አሁን አልበቃውም እና ሌላ ድጋሚ ደግሞ ወስጄ ጨምሬ እቀባለሁኝ። ማታም ስለሆነ አሁን በእኔ ችግር የለውም፣ በደንብ እቀባው ማለት ነው። እንግዲህ በዚህ መልኩ ተቀብቼ ጨርሻለሁኝ። ለዛሬ ያመጣሁላችሁ ቪዲዮ ይህን ነበር የሚመስለው። እንደወደዳችሁት ተስፋ አድርጋለሁኝ። ከወደዳችሁት እንደ ሁልጊዜው like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ቆይታ።